ትዕግስት ይባላል። ያው የምንሰራው የኪራይ እቃዎች፣ የሰርግ ልብሶች ኪራይ ነው። ብዙ የሰርግ እንትኖች አሉ ሚያዝያ ወር ላይ እና በጣም ደስ ይላል። አሪፍ ነው። በጣም ጥሩ ነው። ለስቱዲዮ የሚባል ቬሎ አለ፣ ለመስክ፣ ለሰርግ፣ ለመልስ እነዚህን ያጠቃልላል ማለት ነው። እና የወንዱም አለን ሱፍ ኪራይ የወንድ አለን፣ የወንድ ኮት ለመስክ፣ ለስቱዲዮ፣ ለሰርግ የሚሆኑ ማለት ነው አልባሳት አሉ። በብዛት እኛ ጋር ያለው እንግዲህ ኪራይ ነው። ግዢ የሚፈልግ ሰው order ነው ማድረግ የሚችለው። ግን ያው በብዛት ደግሞ ይታወቃል ማለት የቬሎ ኪራይ ነው እንጂ ግዢ ላይ ብዙ አይደለም ቬሎ። ምናልባት የወንድ ሱፍ ግዢ ይኖራል። ምክንያቱም አንዴ ስለሚጠቀሙበት ለመግዛት ብዙም ሰው ፍላጎት የለውም። ለመከራየት ነው ፍላጎት ያለው። ለምሳሌ ሰርጋቸው ሚያዝያ 29 ከሆነ ጾም ውስጥ ይመጣሉ። ፎቶ shoot ኣቸውን ጾም ላይ ይጨርሳሉ። ከሰርጋቸው ከአንድ ወር በፊት ማለት ነው። የመስክና የስቱዲዮ ፎቶ ይጨርሳሉ። ለሰርጋቸው ready ሆነው የሰርጋቸውን ፕሮግራም ያከናውናሉ ማለት ነው። ዋጋ እንደ ቬሏቸው አይነት ይለያያል። ማለት የቱርክ ቬሎ አለ፣ የቻይና ቬሎ አለ፣ ከሚላን የሚመጡ ቬሎዎች አሉ። ስለዚህ እንደ እንትናቸው ነው፣ እንደ ቬሎ ይዘታቸው ነው። ቬሎ ከ5,000 ብር ጀምሮ አለ እስከ 17,000 ማለት ነው። ከ5,000 እስከ 17,000። አሁን ማለት አዳዲስ ቬሎዎች አሉ። አዲስ የሚገቡ ቬሎች በ10,000 በ11,000 ነው ኪራያቸው። የቆዩ ደግሞ የሰሩ ቬሎዎች አሉ። እነሱ ከ5,000 ብር ጀምሮ የመስክና የስቱዲዮ ማለት። ለምሳሌ አሁን ነገ ከሆነ ፕሮግራምህ ወይ ደግሞ ፎቶ ፕሮግራምህ ነገ ከሆነ ዛሬ ትወስዳለህ፣ ከነገ ወዲያ ትመልሳለህ ማለት ነው። ሰው ለ2 ቀን ነው የሚሆነው። አዎ፣ እንደነገርኩ ቬሎች በየአመቱ አዳዲስ ዲዛይን ይደረጋሉ። ማለት ለምሳሌ አሁን እጄ ሙሉ ቬሎ ድሮ እናትና አባቶቻችን የሚጠቀሙበት የነበረው ቬሎ ነው። አሁን ላይ ግን እንደ አዲስ ፋሽን ሆኖ እየመጣ ያለ ቬሎ ነው። የድሮ ቬሎ እየታደሰ ማለት ነው። ስለዚህ የቬሎ ፋሽን በየአመቱ ወይ ደግሞ በየ6 ወሩ ይቀየራል ማለት ነው። እና ተጎታች ቬሎ አሁንም ፋሽን ነው፣ ግን ዲዛይናቸው ይለያያል። የሚሰሯቸው material ኦች ይለያያሉ። ለምሳሌ አሁን ድሮ peacock ምናምን ነበር ፋሽን የነበረው። ያ ነገር አሁን ቀርቷል። በፊት half ፋሽን ነበረ፣ አሁን ላይ አይደረግም። Half ቬሎ፣ እጄ ሙሉ፣ spaghetti፣ mermaid ምናምን ነው የሚደረገው አሁን። ሙሽራዋ ለፎቶ ፕሮግራም የምትነሳው ከሚዜዎቿ ጋር ማለት ነው። ይህ ለፎቶ ፕሮግራም ነው። ይሄ በዘመናዊም በባህላዊም አለ። ሚዜ ሙሽሪት ምናምን ተብሎ ይጻፋል። ይህ በባህላዊ በእኛ አገር የሚሰራ ነው። ሚዜዎች ጠዋት ላይ ለፎቶ የሚጠቀሙበት ነው። ከመልበሳቸው በፊት ከሙሽሪት ጋር የፎቶ ፕሮግራም የሚያካሂዱበት በባህላዊም በዘመናዊ ማለት ነው። በሃይማኖት ስርዓት ለሚያገቡ ሰዎች አማራጮች አሉ። ምንድን ነው የሚሆነው? ፎቶ ፕሮግራማቸውን ቀድመው ከሰርጋቸው በፊት ፎቶ ፕሮግራም ያዘጋጁና በቬሎ ይነሳሉ። ከዛ ለቤተ ክርስቲያን የሚሆን ደግሞ የቤተ ክርስቲያን ልብሶች አሉን፣ በባህላዊም በዘመናዊም የሚሰሩ የነ ንግስተ ሳባ አይነት ልብሶች አሉን። እነሱን ለቤተ ክርስቲያንና ለመንፈሳዊ ፕሮግራሞች እንጠቀምባቸዋለን። አሉን የባህል ልብሶች አሉን፣ ካባዎች አሉን። ለመልስ ደግሞ በጣም በዘመናዊ ባህላዊ ሆኖ የዘመናዊ material ያላቸው ካባዎች አሉ። ዋጋቸው ብዙም አይራራቅም፣ ተመሳሳይ ነው። ግን እንዳልኩ ዲዛይን የሚባል ነገር አለ። እንደ ዲዛይነሩ ነው። ዲዛይናቸው ቆንጆ የሆኑት እስከ 5,000 ብር አሉ በባህላዊ ደረጃ።
ዝቅ ሲል ደግሞ እስከ 3000 ብር አሉ። የወንድ አልባሳት አሉን ከ1400 ብር ጀምረው እስከ 2000 ብር አለ። ሙሉ ሱፍ የመስክ፣ የስቱዲዮ፣ የሰርግ ማለት ነው። ለወንዱም ልክ እንደ ሙሽራዋ፣ ለምሳሌ ሙሽራ ሁለት ቬሎ ስትወስድ እሱም ሁለት የሚቀይራቸው ሱፎች አሉ። የመስክ፣ የስቱዲዮ እና የመስክ የሚባሉ ልብሶች የሰርግም ቀን አለው እንደዛው ማለት ነው። እሱም ክራይ ነው። አዎ፣ በልካቸው ነው የሚሰራ። አሁን የወንዶች ልብስ አለ size ከ44 እስከ 56 አለን የወንድ ቁጥር። ሱሪ ላይ ሱሪ እናጠባለን፣ እናሰፋለን። የኛ ባለሙያ ዲዛይነሮች አሉን። ቬሎም ላይ እንደዛው ወገባቸው ሊሰፋቸው ይችላል። ምክንያቱም ቬሎ በአንድ ሰው size ስለማይመጣ፣ ለገበያ ስለሆነ የሚመጣው ሁሉም በአንድ መሆን አይችልም። So ይጠባል፣ ይሰፋል። እሱን ስራ የምንሰራው ግን እዚሁ አሉ፣ የኛ ዲዛይነሮች አሉ። አንድ ቬሎ ለማስተካከል እጅ half ከሆነ፣ ለምሳሌ እጅ የሌለው ቬሎ ከሆነ እጅ ለመስራት 2 ሰዓት፣ በጣም በአሪፍ እጅ ለመስራት 2 ሰዓት ይፈጃል የሴቷ። የወንዱም 1 ሰዓት ምናምን ለማስተካከል እሱን 1 ሰዓት ይጨርሳል ማለት ነው። አዎ፣ እንግዲህ በብዛት ሰው እንደዚህ አይነት ሰው አለ። ይሄ የሚሆነው ምንድን ነው? ያው እንደሚታወቀው አሁን ብዙ ቬሎ ቤቶች አማራጮች አሉ ተብሎ ስለሚገመት ለአንድ ሳምንት ሰርግ መጥተው የሚጠይቁ አሉ። ለነገም ሰርግ እንዳልከው የአስቸኳይ እንትን የሚሉ አሉ። ለፎቶ የሚወስዱ አሉ። ያው የሚፈልጉትን ዲዛይን ላያገኙ ይችላሉ። ምክንያቱም እንደነገርኩ ከአንድ ወር በፊት ነው መጥተው order የሚያደርጉት። እንደዛ ስለሚሆን የሚፈልጉትን ነገር ላያገኙ ይችላሉ። ዲዛይን፣ size እንደዚ አይነት ነገሮችን ላያገኙ ይችላሉ። ግን normal ቬሎዎች ግን አሉ፣ ማለት የማይወጡ ቬሎች አሉ። ያው ውል አለን። እኛ አሁን የምንሰራው ምንድን ነው? በውል ነው የምንሰራው። ለምሳሌ አንድ ቬሎ ሲወጣ ማስያዣ አለ 10,000 ብር። በዛ ማስያዣ እና ውል አለ፣ መታወቂያ አለ። በዛ መሰረት ፈርመው ነው የሚወስዱት። ለዛ ንብረት፣ ለወሰዱት ንብረት ኃላፊነት ወስደው መታወቂያ አስይዘው ብር አስይዘው ነው የሚመልሱልን። ስለዚህ ያው ተቀዶ ከተመለሰ ብር ይቆረጣል ማለት ነው። የተያዘው 10,000 ብር ያው እንደ ጉዳቱ መጠን ይከፈላል ማለት ነው። አዎ፣ ብዙዎቹ ማለት ደስተኞች አይሆኑም፣ ግን ላጠፉበት ጥፋት ደግሞ እንደዚህ ሁላ አድርገናል የሚሉን አሉ። አሁን የኛ customer ኦች ቀደናል ብለው የሚነግሩንም አሉ። በዛው ልክ ደግሞ ይሄ የኛ አይደለም ብለው ከአንተ ጋር የሚከራከሩ customer ኦች አሉ። ያው ታቻችለዋለህ። በመጨረሻ ያላገባችሁ አግቡ። ስታገቡ አድራሻችን 22 ጆበርግ ብራይዳል ነው። ጎብኙን። በደንብ በአማረ ሁኔታ ትስተናገዳላችሁ። አመሰግናለሁ።